ነው አባቴ። እጣን አጨስባቸዋለሁ የሚል ነገር ጽፋልናለችና ይሄም የብዙዎቻችን ድርጊትም ስለሆነ ነው። እጣን ማጨስ እንችላለን በቤታችን ውስጥ። እንግዲህ ምናልባት እርስዎ እንዳሉት ራሱን የቻለ የጸሎት ቤት ለማዘጋጀት ችግር የሆነብን የቤት ጥበት ያለብን ክርስቲያኖች እንደው ያው ከፈተና ለማምለጥ ስንል ስዕላቱን ያው በተለየ ቦታ ቤታችን ውስጥ ለነሱ ይመጥናል በምንለው ቦታ ላይ አስቀምጠን መጸለዩን እርስዎ ነግረውናል። እንደው ከዚሁ ጋር ግን የማዕጠንቱ ጉዳይ እንዴት ነው የሚሆነው አባታችን?
መልካም። የማዕጠንቱ ጉዳይ በመጽሐፍ ቅዱስ ሃይማኖታዊ ስርዓት ነውና በዚህ በሃይማኖታዊ ስርዓት ውስጥ ማጠን የሚገባቸው የሚፈቀድላቸው አሉ። አሮን ነበረ ሲያጥን የነበረው። እስራኤል በረሃብ በቸነፈር በእንዲህ አይነት ችግር በሕመም በተመቱ ጊዜ ወንድም አሮን ይጠንላቸው ብሎ እግዚአብሔር አምላክ ለሙሴ ነው የነገረው። በዚያም ምክንያት አሮን አጠነላቸው፣ በሽታው ሁሉ አለፈላቸው። በዚያ መሰረት ቤተክርስቲያናችን ያ በብሉይ ኪዳን የተያዘውን ነገር ትውፊቱን ይዛ በመጽሐፍ ቅዱስም ያለ ስለሆነ በአዲስ ኪዳንም ይታጠናልና ሲታጠን የመጀመሪያ ማዕጠንቱ ለቤተ እግዚአብሔር ነው። ማዕጠንት ማለት ዕጣን ሲታጠን ወደ ሰማይ ነው የሚሄደው። ሄዶ የደረሰበት እንደማይታወቀው ሁሉ የሰውም ጸሎት እንዲህ ወደ ሰማይ ያርጋል ተብሎ ምዕራገ ጸሎት ነው። ጸሎት ማሳረጊያ ነው። ጸሎት ከሱ ጋራ እንደ ዕጣኑ ምልክት ዕጣን ወደ መሬት ሳይሆን ሂዶ ሂዶ ወደ ሰማይ ነው እየሄደ የሚያልፈውና የሰው ጸሎትም ምድራዊ አይደለም፣ ወደ ሰማይ ነው የሚያርገው ለማለት ነው። ከዛ ወደ ግለሰቦች ቤት ሲወሰድ እንግዲህ አሁን ላይ የሚታዩ ነገሮች እንኳንስ ቤት ውስጥ ሜዳም ላይ እየጨሰ ይገኛል። ሰው ሁሉ እሳት አያይዞ ዕጣን ጨምሮበት ያጨሳል። ይሄ አሁን ዕጣኑ መጨሱ ነው የታየው እንጂ ማን ነው ያጠነው የሚለው ነገር ያጠነው የለም፣ ባለቤትም የለውም፣ አልታጠነም እንደማለት ይቆጠራል ይሄ። ስለዚህ በስዕላቱም ላይ ቤት አስገብቶ ቤት ሲያስረጩ ክርስቲያኖቻችን ምእመናኑ ራሳቸው አይረጩም። ንስሐ አባት አላቸው። ንስሐ አባት ነው ቤት የሚረጭላቸው። ያ ቤታቸውን የሚረጭላቸው ንስሐ አባት እንደዚሁ ይሄን ማዕጠንቱንም ለቅዱሳቱ ስዕላት በሚያደርሰው ጊዜ እሱ ያን ዕጣን ሊጨምረው ይገባል እንጂ እነዛ ምእመናኑ ሊጨምሩ አይገባቸውም። ምክንያቱም ዕጣኑ ብቻ ሳይሆን ዕጣኑን ማን አጠነው የሚለው ስላለው እግዚአብሔርም ቢሆን ዕጣኑን ዝም ብላችሁ ጨምሩበትና በራሱ ይንደድ አይደለም ያለው፣ የሚያጥን ያስፈልገዋል። አጣኝ አሮን ያስፈልገዋልና ዛሬም ላይ በቤተ ክርስቲያን የሚያጥኑ ካህናት ስላሉ በቤተ እግዚአብሔር የሚያገለግሉትን አገልጋዮች ንስሐ አባቶቻቸውን